Hello፣ ምንድን ነው አንተ የምትጨቃጨቀኝ? በቃ የሆነ የማገኘው ሰው አለ፣ እዛ ደርሼ እመጣለሁ። እንደ ጨረስኩ እደውልልሃለሁ። አላወቅኩም እሱን።
እባክህ ሊገለኝ ነው።
ማነው የሚገልሽ?
የምትወደው ለምን
ሰላም።
ሰላም ነው። እዚህ የገባች ልጅ አለች እንዴ?
የምን ሴት?
አንድ ልጅ እዚህ ገብታለች፣ አስወጣት።
Brother አረጋጋው። ሲጀመር ነው የምኖረው ብቻዬን ነው፣ ምንም አይነት ሴት የለም። ሲቀጥል ከመምጣት በፊት ደግሞ ወደዚህ ቤት የገባ ሰው የለም። ምናልባት ጎረቤት ካለ አንኳኩተህ ጠይቅ።
እዚህ ነው የገባችው፣ አስወጣት።
ሰውዬ አረጋጋው እንጂ ስነ ስርዓት ይኑር እንጂ የሰው ቤት ዘው ተብሎ ይገባል እንዴ?
ማትረባ የምታመልጭ ይመስሎሻል? የገባሽበት ገብቼ ነው የማገኝሽ። የዛኔ ብምርሽ አይማረኝ።
አይዞሽ።
በጣም አመሰግናለሁ።
ምንም አይደል። ቆይ ውሃ ላምጣልሽ፣ ያረጋጋሻል። ቆይ ግን ሰውየው ማን ነው?
የሰይጣን ወንድም።
ምንድን ነው ከአንቺ የሚፈልገው?
ኑሮዬን እንድጠላ ነው የሚፈልገው። ያሰቃየኛል፣ ይደበድበኛል።
በቃ በቃ የሚረብሽሽ ከሆነ ተይው፣ አትንገሪኝ።
ትንሽ መረጋጋት አለብኝ።
እሺ በቃ ተረጋጊ፣ ችግር የለውም።
እዚህ ጋር መተኛት እችላለሁ?
አረ ለምን ውስጥ ገብተሽ ተኝ።
አይ ባለቤት መታ ደግሞ ችግር እንዳይፈጠር።
ችግር የለውም አታስቢ፣ ውስጥ መተኛት ትችያለሽ።
እሺ፣ ግን ስትመጣ ቀስቅሰኝ። እሺ።
ችግር የለውም፣ እስከፈለግሽው ሰዓት መተኛት ትችያለሽ።
ብታየኝም ችግር የለውም።
ሚስት ስለሌለኝ የሚያይሽም የሚጣላኝም ሰው የለም፣ አታስቢ።
ከሆነ እሺ።
በቃ እኔ ላስገባሽ። ቀስ ቀስ በይ። ቀስ በይ። ነፃ ሁኚ፣ ጠጋ ብለሽ ቁጭ በይ። የለበስሽው ልብስ ብዙም comfort አይሰጥሽም። ይሄንን ልበሽ።
እሺ።
በቃ ምንም እንዳትጨነቂ እሺ። ነፃ ሆነሽ ተኚ። ማንም አያገኝሽም እዚህ።
በጣም አመሰግናለሁ።
ምንም አይደል። በቃ እኔ አንድ ቦታ ደርሼ እመጣለሁ።
ብቻዬን ትተኸኝ?
የግድ ማግኘት ያለብኝ ሰው ስላለ ነው።
እሺ፣ ግን እኔስ?
አይዞሽ፣ ምንም አትሆኝም። ደግሞ ሰውየው እዚህ አካባቢ ከሆነ ወጥቼ ባየው ይሻላል። እዚህ ከቆየው ሊጠረጥር ይችላል።
እሺ በቃ።
በቃ አትጨነቂ፣ ነፃ ሆነሽ ተኚ። ማንም አይመጣም።
እሺ፣ ግን አደራ እንዳትቆይ እሺ።
አረ ችግር የለም፣ አልቆይም።
እሺ።
በቃ እኔ ልሂድ።
አመለጠችኝ ባክሽ።
የሆነ ሰፈር ውስጥ ገባችና አመለጠች። ሁሉም ጋር እያንኳኳው ጠየቅኩ፣ ግን የለችም። አላውቅም፣ ብቻ ግን እንድታግዥኝ እፈልጋለሁ። የተጠራጠርኳቸው ሶስት ቤቶች አሉ። እናማ እነሱ ቤቶች ውስጥ ማማ እንደሚኖር ታጣሪልኛለሻ? ዛሬውኑ መሆን አለበት። Hello፣ ቆይ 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 ቆይ፣ አንዱን ተጠርጣሪ ያየሁት መሰለኝ። አይ፣ እዚህ መንገድ እያለፈ አይቼው ነው። ይኸውልሽ፣ እኔ አሁን እሱን እከታተለዋለሁ። ብቻ ግን አንቺ ቶሎ ነይ።
ምነው ተነሳሽ?
ለአሁን የሚበቃኝ ያክል ተኝቻለሁ።
እርቦሻል?
አዎ።
አይዞሽ፣ ምን የመሰለ ቁርስ ነው ሰርቼ የማበላሽ።
እና ላግዝህ?
አረ እኔ ራሴ ነኝ ሰርቼ የማበላሽ።
ወንድ ልጅ የሰራውን ግን በልቼ አላውቅም።
በጣም የሚጣፍጥ ምግብ ምን ይመስልሻል?
ማር።
እሱ የሚበላ ነው እንዴ? የሚላስ ነው እንጂ።
ግን እንደየሰው ቤት ይለያያል።
አይ፣ ሌላ የሚጣፍጥ አለ።
ሌላ ሽሮ ነበር ያሰብኩት፣ ግን ደግሞ እሱንም የሚጠላ አለ።
እና?
በቃ እሺ፣ አላውቅም። እናንተ ንገረኝ።
ርቦሽ የሚቀርብልሽ ምግብ።
ኧረ።
አይነቱን ሳይሆን ራብሽን ነው የምታስቢው።
ልክ ነህ።
ይሄ ማለት በሙያዬ ባታምኚ እንኳን ስለ ራበሽ ጣፍጦሽ ትበያለሽ ማለት ነው።
ገባኝ።
ስምሽን ግን አልነገርሽኝም።
ስጦታ እባላለሁ።
አሪፍ ስም ነው።
ያንተስ?
ዳዊት።
ደስ ይላል።
ግን እንደፈለግሽ መጥራት ትችያለሽ።
ለምሳሌ?
ዴቭ፣ ዴቭዬ፣ ዴቫ የመሳሰሉትን።
እሺ።
ነፃ እንድትሆኝ ብዬ እኮ ነው።
እየሆንኩኝ ነው።
እሺ በቃ ሳሎን ተዘጋጅ፣ ደርሷል።
እሺ።
አሁን በደንብ ተረጋግተሻል አይደል?
አዎ።
እሺ።
ደግሞ በጣም ቆንጆ ምግብ ነበር። ሚስትህ እድለኛ ነች።
አይ፣ ርቦሽ ስለበላሽ አይመስልሽም?
የምሬን ነው። በጣም ምርጥ ነው።
አመሰግናለሁ።
ምንም አይደል።
እና ምን እያሰብሽ ነው?
አንድ ጓደኛ አለችኝ፣ እሷ ጋር ሄዳለሁ።
ቤተሰቦችሽስ?
ቤተሰብ የለኝም።
አዝናለሁ።
አትዘን፣ ህይወት እንደዚህ ናት።
ሰውየውስ?
እጮኛዬ ነበር።
ነበር ማለት?
በጣም የምወደው ፍቅረኛዬ ነበር። በጊዜ ብዛት ግን ተቀየረ።
እንዴት?
መጀመሪያ ሰሞን ይንከባከበኝ፣ ፍላጎቴን ያሟላልኝ ነበር።
ከዛስ?
በነበረው ነገር ወደድኩት። ከዛ ፍቅር ጀመርን። ፍቅር ከጀመርን በኋላ ነው ምን አይነት ቀናተኛ ወንድ እንደሆነ ያወቅኩት።
ተፈጥሯዊ ነው ቅናት።
የእሱ ግን ባሰ።
እንዴት?
ከጓደኛዬ ጋር ነበር የምኖረው። ቤት ገዛና እቃዎች ማሟላት ጀመርን። ከዛ እኔም ራሴን ለትዳር ማዘጋጀት ጀመርኩኝ።
እሺ።
ይሄኔ ነው ትክክለኛ ማንነቱ ወጥቶ መታየት የጀመረው። የትኛውም አይነት ወንድ ጋር ካየኝ መደባደብ፣ ስልክ በየሰዓቱ መደወል፣ ስራ ቁመሽ እዚሁ ቤት ቁጭ ካላልሽ ማለት ጀመረ።
ከባድ ነው።
በዚህ ምክንያት መጣላት ጀመርን። የሰው ሳያንሰው ጭራሽ እኔንም መደብደብ ጀመረ። ለምን ወንድ ሰላም ትያለሽ እያለ ሰላሜን ይነሳኝ ጀመር።
በዚህም ልክ ቅናት አለ።
ዛሬ እሱ ጓደኞች ያዘጋጁት ፕሮግራም ላይ ለምሳ አብረን ነበር የሄድነው።
እሺ፣ ምን ተፈጠረ?
በጣም ብዙ ነገሮች ሰማሁ።
ምን?
ልጅና ሚስት እንደነበረውና በዚያ አመሉ እንደተፋቱ ሰማሁኝ። በጣም ነበር የደነገጥኩት።
እንዴት እሺ ብሎ ፈታት?
ሚስቱ የባለስልጣን ልጅ ናት።
ኦ፣ ግዴታ ሆኖበት ነው የተለያዩት።
አዎ።
እሺ፣ ከዛ ምን ተፈጠረ?
ወደ ሆቴል ገባን። ከዛም አንድ ጓደኛው ሊንከባከበኝ ሞከረ። በፈገግታም እንድነሳ ጠየቀኝ። ከዛም ወደ ቡፌው ጋር አብረን ሄድን። ከዛም ሊጨልፍልኝ ሞከረ።
አበደ በይኛ።
ከማበድም በላይ።
እና ምን አደረገ?
በዛ ሁሉ ሰው መሀል የያዘውን ምግብ ጥሎ ልጁን መደባደብ ጀመረ። ከዛም ሁሉም ሰው ተረባረበ። እኔም ከዛ በላይ እዛ መቆየት ያለብኝ ስላልመሰለኝ ተነስቼ ወጣሁ።
ከባድ ነው።
መልሼ ላገኘው አልፈልግም፣ ግን ደግሞ መቼም እንደማይተወኝ አውቃለሁ።
እና ምን እያሰብሽ ነው?
አንድ ጓደኛ አለችኝ። እሷን ላገኛትና ምን ማድረግ እንዳለብኝ ወስናለሁ። ያው መጀመሪያ መቀመጫዬን አይደል ያለችው ጦጣ።
አይዞሽ፣ ፈጣሪ ከአንቺ ጋር ይሁን።
አሜን።
ቀኔ ላነሳሳ።
ምን አገኘሽ?
አጣርቻለሁ።
እኮ ምን አገኘሽ ታዲያ?
አንደኛው ቤት ትልቅ ሰውዬ ናቸው። ከልጆቻቸው ጋር ነው የሚኖሩትና አስቸጋሪና ሱሰኛ ልጆች ነው ያላቸው። እዛ ልትሆን አትችልም።
እሺ፣ ሁለተኛው ቤትስ?
ሁለተኛው ደግሞ የባለትዳር ቤት ነው። ከሚስቱ ጋር ሁሌ ይጣላል። ሴሰኛና አስቸጋሪ ሰው ነው። እዛ ደግሞ ልትሆን አትችልም።
ስለዚህ ሶስተኛው ቤት ነው ያለችው ማለት ነው።
በማደጎ ያደገ ልጅ ነው። ብቻውን ነው የሚኖረው።
ይሁና ታዲያ ሰው አያስጠጋም?
አዎ ሰው አያስጠጋም። ሴት ደግሞ በጣም ይጠላል።
እና እዛም አትሆንም እያልሽኝ ነው?
ችግር የለውም። ተደብቃ እኮ አትቆይም፣ እናገኛታለን።
ይኸውልሽ ከአንቺና ከእኔ ውጪ ማንንም የምታውቀው ሰው የላትም።
ትገኛለች አልኩ እኮ አታስብ።
ከየትም ብለሽ አምጫት። እኔ የምትፈልጊውን ሁሉ እሰጥሻለሁ።
እሺ።
ክራይ ቤት መሮኛል ስትይ አልነበር እንዴ? የራስሽ ቤት እንዲኖርሽ አትፈልጊም? ይኸውልሽ የቤት ካርታና የመኪና ቁልፍ እሰጥሻለሁ። ይህንን ካደረግሽ ነው ግን እንደዚህ ማደርግልሽ። አሁን የሚበላ እፈልጋለሁ። በጣም እርቦኛል።
እሷ ነች።
እሷ ነች። አንሺው፣ አንሺው፣ loud ላይ አድርጊው።
Hello፣ አለሁልሽ። ካፌ ነኝ። ምን ነው ፈለግሽኝ? አዎ ደውሎ ነበር። ከሰው ጋር ስለሆንኩ አላነሳሁትም። አሁንም አንቺ ስለሆንሽብኝ ነው ያነሳሁት። ምንም አይደል። ደስ የሚል ጊዜ እያሳለፍኩ ነበር። ግን ምን ሆነሽ ነው? ድምፅሽ ልክ አይደለም። የምን ችግር? ቆይ አሁን የት ነሽ? የት አካባቢ ነሽ? መጥቼ ልውሰድሽ። እሺ፣ እመጣለሁ። Location ላኪልኝ።
በቃ እኔ ሄጄ አመጣታለሁ።
እኔ ብሄድ አይሻልም?
ችግር የለውም። እኔ ሄጄ አመጣታለሁ። ያለችበትን location ላኪልኝ። አሁኑኑ ሄጄ አመጣታለሁ።
እሺ።
ይቺ ማትረባ አንተን ላከችህ?
ቺ ማትረባ ድጋሚ አመለጠችኝ። Hello፣ አሁንም አመለጠችኝ።
እንዴት ሆኖ?
ተደብቄ ብከታተላትም አገኘችኝ፣ አወቀችኝ።
እና
ሮጣ አመለጠችኝ። ልደርስባት አልቻልኩም።
እስኪ ድጋሚ ከደወለች እንጠብቃታ።
የምን መጠበቅ አመጣሽ? አሁኑኑ ደውይላት።
እኔ ስደውልላትማ ስልኳ ዝግ ነው።
ቺ ማትረባ።
በቃ እስኪ ስትረጋጋ መክፈቱ አይቀርም።
ይኸውልሽ የትም ብትገባ አታመልጠኝም። የገባችበት ገብቼ እደፋታለሁ።
በቃ ተመለስ።
ይኸውልሽ አሁን ምግብ ሰርተሽ ጠብቂኝ፣ ካልበላው አልረጋጋም።
እዚህ ምን ታደርጋለህ? ተረጋግተህ ነገ ፈልጋት። ነገ እንገናኛለን።
ይቺ ማትረባ ሸጠችኝ ማለት ነው።
በቃ ተረጋጊ።
አብሬው እንደሆነ ስትጎተጉተኝ መጠርጠር ነበረብኝ።
ማለት ቆይ ትጫንሽ ነበር?
እሷ ነች ያስተዋወቀችኝ።
አብሬው እንደሆነ የሚገፋፋችኝ እሷው ነች።
ሱቋ ነበርሻ።
ምን ማለት ነው?
ምናልባት የገቢ ምንጯ ነበርሽ።
በጣም ጎበዝ ሰራተኛ ነች እኮ።
ወይ ደግሞ እሷንም ሸውዷት ይሆናል።
ከዚህ በኋላ ማንንም ነው የማላምነው።
እኔንም?
ከአንተ በስተቀር።
ለማንኛውም የሰውየውን ሁኔታ ላጣራና ምን እንደምናደርግ አስብበታለሁ። አይሻልም?
አውሬ ነው፣ ምንም ነገር ከማድረግ አይመለስም።
እስኪ አውሬነት ጥጉን እንየው።
የሆነ ቀን ራት በልተን ስንመለስ ድንገት መኪናችን ተበላሽቶ ቆመን ነበር። እኔም ውጭ ላይ ሆኜ ቆሜ ነበር። ከዛም ድንገት ጎረምሶች ሲያልፉ ሊለክፉኝ ሞከሩ።
ምን አደረገ?
ከዛ ሽጉጡን አውጥቶ ተኮሰ።
ልጆቹ መታቸው?
ፈጣሪ ሲረዳው ልጁን ሳይሆን ስፖኪዮን ሰበረው። ከዛም ልጆቹ ደንግጠው ስለነበረ በኃይል እየነዱ ሄዱ። እኔም ደንግጬ ወደ ውስጥ ገባሁ።
እዚህ እንደሆንሽ ቢያውቅ እኔን ይዘለዝለኛል በይኛ።
በጣም ከባድ ነው።
እብድ የሚለው ቃል አይገልጸውም።
አልፈራህም ግን ምናልባት ቢያገኘኝ ብለህ?
ሁሉም ሰው ክፉ መሆን ይችላል። እኔም ከሱ በላይ ክፉ መሆን እችላለሁ።
ከሱ በላይ ክፉ እንኳን እዚህ ሀገር ላይ የለም።
በዚህ ጊዜ ክፋት ሳይሆን ድፍረትና ብልጠት ነው የሚያስፈልገው።
ምን ልታደርግ ነው?
እሱ ለእኔ ተይልኝ።
ግን በእኔ ምክንያት ችግር ውስጥ እንድትገባ አልፈልግም።
አሁንማ ገባሁ እኮ።
ይቅርታ።
ለምን ፊልም አናይም?
ደስ ያለን አድርግ።
በቃ ከዚህ mood እንውጣ። ከነገ ጀምሮ የኔ ስራ ነው የሚሆነው።
እሺ።
የሆነ ፈንዲሻ ነገር ወይ ቆሎ ላዘጋጅ።
እኔ እፈካለሁኝ። አንተ ባይሆን ፊልም ምረጥ።
ምን አይነት ፊልም ነው የሚመችሽ?
አሁን የሚያስፈልገኝ ጨካኝ የሚያደርግ ፊልም ነው።
አለኝ፣ አታስቢ፣ አይዞሽ።
እኮ ታዲያ አዘጋጇ።
እሺ።
መጣሁ በቃ።
እሺ። የት ነበር ፍላሹ? እዛው ቲቪ ጋር ነው።
ምነው ዘኪ?
ስልኳ እስካሁን ድረስ ዝግ ነው።
ከዚህ በኋላ የምትከፍተው አይመስለኝም።
ቆይ እስከ መቼ ድረስ ነው ተደብቃ የምትቆየው?
እሱማ አትቆይም።
ትሰሚኛለሽ? እኔ እሷን ካላገኘው እረፍት አይሰማኝም።
እስከ መቼ?
እስከ መሞት ድረስ።
ይህን ያህል ለአንተ አስፈላጊ ናት ማለት ነው?
አዎ፣ በጣም አስፈላጊ ናት።
በጣም ይገርማል።
ምኑ ነው ደግሞ የሚገርመው?
አይ እንዲሁ ነው። እውነት ወዳት ይሆናል ወይ ደግሞ እልህ ውስጥ ነህ ማለት ነው።
ዝም በይ እባክሽ፣ ወሬ አታብሽ። ልንገርሽ፣ ከእኔ የትም አታመልጥም። ዞራ ዞራ ትመጣለች።
እንደሱስ አይመስለኝም።
ምን ማን ስለሆንሽ ነው ባክሽ እንደዚህ የምትይኝ? ማንነቴን የረሳሽ መስሎኛል።
ይኸውልህ ፍቅር እኮ በጉልበት የሚሆን ነገር አይደለም።
አንቺ ደግሞ አታፍሪም እንዴ ስለ ፍቅር ስታወሪ? አንቺ እኮ ማለት ጓደኛሽን በ300,000 ብር አሳልፈሽ የሸጥሽ ከሃዲ ነሽ።
ብሩ እናቴን ለማሳከም ግድ ያስፈልገኝ ስለነበር ነው።
እሱ እኔን አይመለከተኝም። ከፈለግሽ በብሩ እናትሽን መቅበር ትችያለሽ።
የእናቴ እንዳትናገራት።
አንቺ ውሻ!
በአንተ አፍ የእኔ እናት አትጠራም።
አንቺ ተጠራች አንቺ ትሰሚኛለሽ?
ቆሻሻ! ልቀቀኝ! እንዳትነካኝ!
እኔ ነው እንደዚህ የምትውረገረጊው? እኔ ላይ ነው አንቺ።
ምን ሆነ ነው?
በቃ ይቺ ነች ልብሽ?
እስኪ በእናትህ ፊልሙ በጣም እኮ ነው የሚያስፈራው።
እንዴ ቆይ አንቺ ራስሽ አለሽ እንዴ ጨካኝ የሚያደርግ ፊልም ያልሽው?
ታዲያ ያስጨክናል ያስጨንቃል እንጂ።
እንደዚህ ፈሪ ከሆንሽማ በቃ ልቀይር።
No አይሆንም፣ ጨርሰዋለሁ።
እርግጠኛ ነሽ? ካልሽ እሺ።
በጣም ክፉና ጨካኝ ሰው ነሽ።
ኧረ አታስቂኝ እባክሽ።
አውሬ ነሽ። እንዴት እንደዚህ ታደርገኛለህ?
ወይኔ፣ ይኸውልሽ ቀልደኛ አትሁኝ። ይልቅ የሞት አፋፍ ላይ ያለችውን እናትሽን ማሳከም ከፈለግሽ ስጦታን ከየትም ብለሽ ይዘሻት ነይ።
ምን አልክ?
ምን ነው?
አንተ ቆይ ትንሽ አታፍርም እንዴ?
ማፈር ካለብሽ አንቺ ፈሪ እንጂ።
ህይወቴን አበላሸው።
አሁን ወሬ አልፈልግም። ከየትም ብለሽ ሄደሽ ስጦታን ይዘሻት ነይ።
ገደል ግባ። አሁን ተነስና ከቤት ይወጣልኝ።
ይኸውልሽ እኔ አንቺን የምመታበት ጉልበት የለኝም። አልጋ ላይ ጨርሼዋለሁ። ስጦታን ይዘሻት ነይ።
ፍርሃትሽ ግን ይገርማል።
ፊልሙ ነዋ ታዲያ።
በፊልም እንደዚህ ከሆንሽ በሆንማ አሰብኩሽ።
እሰይ። እሺ።
በቃ አሁን ፊልሙ ስላጨናነቀሽ ለምን ፈታ አላደርግሽም?
በምን?
ለምን የሆነ game አንጫወትም?
ምን አይነት?
ምን እናደርጋለን መሰለሽ? ወረቀት ላይ የተለያዩ ትዕዛዞችን እንጽፋለን። ከዛ ይበወዛል። ከዛ ታነሺና የደረሰብሽን ትዕዛዝ መፈጸም።
እሺ፣ ግን እንዴት ነው የሚሆነው?
ሁለታችንም የየራሳችንን ትዕዛዞች እንጽፋለን።
ከዛስ?
ከዛ አንድ ላይ ይሰበሰባል።
ስለዚህ እኔ ራሴ ያወጣው ጥያቄ ሊደርሰኝ ይችላል ማለት ነው።
Of course።
እንደዛ ከሆነ የምጽፋቸውን ጥያቄዎች መጠንቀቅ ይኖርብኛል።
እንደዛ ነገር እዚህ ውስጥ ነበር። ማየት አይቻልም።
አስቀምጥ።
Ladies first።
ግድ የለም አንተ ጀምር።
አይ አንቺ አንቺ።
የምር?
አንብቢው።
የምትወጂውን ጭፈራ አሳይ።
Yes፣ ይኸው መድረኩ።
እስኪ ቆይ ምንድን ነው የምጨፍረው? እሺ አጨብጭብልኝ። እሺ።
አብሽር።
እሺ በቃ።
ከነዚህ ጎበዝ ጨፋሪ።
እሺ አንተ ደግሞ ቀጥል።
እሺ። እንዴ፣ ቡቡ የሚለው ፊልም ላይ ያለውን ጉሬላ አስመስል።
Yes፣ የኔ ትእዛዝ ነበር።
እኔ እኮ ፊልሙን አላየሁትም።
እኮ ታዲያ ምን ችግር አለው? የሆኑ ትላልቅ የጉሬላዎችን ማስመሰል እኮ ነው።
ኧረ ተይ ግን።
ቶሎ በል እባክህ።
አትሳቂያ። አልፈልግም። እየሳቅሽ
No, no፣ አይሰራም። በደንብ አስመስል።
አልፈልግም። እንዴ አስመሰልኩ
እንዴ? በደንብ አስመስል። መሬት ላይ እንዴት ነው የሚሄዱት?
በቃ እኔ የምችለውን አድርጌ።
አይ አይ ነው በደንብ እንዴ በደንብ አስመስል እኮ ነው የሚለው።
ይኸው አስመሰልኩ እኮ እንዴ። ከዚህ በላይ ምን አለ?
ይሄ ደደብ ለካ እኔን ማትረባ ሴት አድርጎ ነበር የሚያስበኝ። ለሱ ብዬ ይህን ሁሉ ነገር ባረኩ እንደ ሞኝ ይቆጥረኛል። አንቺ ጥቅመኛ ጓደኛሽን ይካድሽ ይለኛል። ወይኔ ኤልሳ፣ ወይኔ እኔ እኮ ለእናቴ ስል ነው የሁሉ ነገር ውስጥ የገባሁት። ወይኔ ወይኔ።
እሺ ቀጥይ።
እሺ አሁን ግን ጨዋታውን እንቀይረውና እኔ አንስቼ የምጠይቀውን ጥያቄ አንተ ትሆናለህ የምትመልሰው።
እሺ።
እሺ። ስታያት ወይም ስታዩ ምን እየተሰማ ነው?
ከባድ ጥያቄ ነው።
ይኸውልህ መዋሸት ግን አይቻልም።
እሺ አላቅም። በጣም ቆንጆ ናት እና ደግሞ እዚህ ቤት የገባችው ብቸኛዋ ሴት ናት እና አላቅም ሚስቴ የሆነች ያህል እየተሰማኝ ነው።
የምርህን ነው?
አዎ፣ የሆነ ነገር ሲሰማኝ ይታወቀኛል።
እሺ ቀጥል።
ሳላነሳ ልጠይቅሽ?
ምን?
አንቺ ምን እየተሰማሽ ነው?
ቤት ያለው ያክል እየተሰማኝ ነው።
አረ
እውነት በጣም ደስ የሚልና ሰላም ያለው ስሜት ይሰማኛል። እስከ ዛሬ ድረስ ተሰምቶኝ የማያውቅ አይነት ደስታ ውስጤ ውስጥ ሲዘል ይታወቀኛል።
እንደፈለግሽ መሆን ትቻለሽ።
ሳትለኝም እኮ እየሆንኩኝ ነው።
እስከፈለግሽው ጊዜ ድረስ እዚህ መቆየት ትቻለሽ።
አልሰለችም?
የበለጠ ላቅሽ እየጓጓው ነው።
ግን እኮ እዚህ ከቆየሁኝ አንተን ችግር ውስጥ ከታለሁ።
በችግር ነው ያደግኩት። ችግር ብርቅ አይደለም።
እጮኛዬ ግን አይለቅህም።
እሱ እጮኛሽ አይደለም፣ ጠላትሽ ነው።
ቃል ኪዳን እኮ አድርገናል።
ቃል ኪዳን? እንደዚህ አይነት ቃል ኪዳን አለ እንዴ?
የሰጠከኝን ደስታ በመከራ ልቀይረው አልፈልግም።
መከራውን በፍቅር እናልፈዋለን።
ሰውየው በጣም እርኩስ ነው።
ከፈቀድሽልኝ ሁሉንም እናልፈዋለን።
እስካሁን የት ነበርክ?
በር ላይ።
የት በር?
እስከታንኳኩ እየጠበቅኩ ነበር።
አንኳኳው።
ከፈትኩልሽ።
ገብቻለሁ።
እንኳን ደህና መጣሽ።
እንኳን ደህና ቆየኝ። አሁን ሁሉም ነገር ልክ እንደሆነ የተሰማኝ ነው።
እኔም የጎደለኝ የለም።
እኔ ግን አጎደልከኝ። እስካሁን ሙሉ ነበርኩ።
እና ልመልስልሽ?
አይ አንተ ጋር ይቀመጥ።
አንቺ ለትንሽ ጊዜ እዚህ ሁኚ። እኔ ከነገ ጀምሮ ሁሉንም ነገር አስተካክላለሁ።
ምን ልታደርግ አሰብክ?
የማውቃቸው ፖሊሶች አሉ፣ እነሱን አማክራቸዋለሁ።
ማስረጃ ከሌለ እኮ አይይዙትም። ሽጉጡን ፈቃድ አለው።
እንዲይዙት ሳይሆን ቢያንስ ምን ማድረግ እንዳለብኝ አማክራቸዋለሁ።
በገንዘቡ የማይፈታው ችግር የለም። እጁ በጣም ረጅም የሆነ ሰው ነው። ከዚህ በፊትም ተይዞ በአንድ ስልክ ነው የተለቀቀው።
የሆነ መንገድ አይጠፋም።
ፖሊሶቹን ታምናቸዋለህ?
ማደጎ ቤት አብረን ያደግን ወንድሞቼ ናቸው። እነሱ ፖሊስ ሲሆኑ እኔ ወደ ንግዱ ዓለም ገባሁ። አሁን ጥሩ ማዕረግ ላይ ነው ያሉት።
ግን መጠንቀቅ አለብን።
ምነው ፈራሽ?
በእኔ ምክንያት አንተም እነሱም ችግር ውስጥ መግባት የለባችሁም።
አትጨነቂ፣ ሀሳቡ ለእኔ ተይልኝ።
እንዴ የኔም ሀሳብ ነው እንጂ።
አሁን እንተኛ፣ ነገ የምናደርገውን እንወስናለን።
እሺ ቃል ግባልኝ።
ምን?
የሚፈጠረውን ነገር በሙሉ ልትነግረኝ።
ቃል አልገባልሽም።
እንዴ ለምን?
መንገር ያለብኝም ብቻ እነግርሻለሁ። ያስጨንቃታል ብዬ የማስበውን አልነግርሽም። እንዳታስጨንቂኝ።
ባትነግረኝም እኮ መጨነቅ አይቀርም።
አሁን ተኚ፣ በቃ ነገ እናወራለን።
እሺ በቃ።
አዎ መተኛት አለብኝ። በጣም የደከመኝ ሰው ነኝ።
ሂድ ከዚህ ፈር ብላ።
ሄሎ።
የእኔ ምርጥ ጓደኛ።
ወይዬ።
እዚህ ምድር ላይ የማምነው አንድ ብቸኛ ሰው ብትኖሪ አንቺ ነበርሽ።
አውቃለሁ።
ቆይ ግን ለምን ሸጥሽኝ?
እባክሽ እንደሱ አትበይ።
ክፋቱን እያወቅሽ አሳልፈሽ ሰጠሽኝ።
እኔ እኮ ጥሩ ህይወት እንዲኖርሽ አስቤ ነው፣ ለአንቺ ብዬ ነው።
ሊገለኝ ሲል አመለጥኩት። ከዛ አንቺ ጋር ደወልኩልሽና እንዲጨርሰኝ ላክሽው። ቆይ ግን ምንድን ነው እንደዚህ እንድትጠይኝ ያደረገሽ?
ይቅርታ አድርጊልኝ ጓደኛዬ።
ለእኔ ጓደኛዬ ብቻ አልነበርሽም፣ እህቴም እናቴም ነበርሽ። አንቺ ግን ለማይሆን ነገር አሳልፈሽ ሰጠሽኝ።
ስግብግብነቴ ነው እኔ ለዚህ የዳረገኝ።
እኔና አንቺ እንደዚህ አልነበርንም።
ይቅር በይኝ እባክሽን። እኔ ለማንም የማልጠቅም ሰው ነኝ።
አሁን ስሚኝ፣ የትም መሄጃ እንደሌለኝ ታውቂያለሽ አይደል?
አዎ አውቃለሁ።
ተደብቄ የመቆየት አቅሙም የለኝም።
ይገባኛል።
ያ እርኩስ እኔን ለማግኘት ሲል የትም እንደሚገባ አንቺንም እንደሚያሰቃይሽ አውቃለሁ።
ክፋቱን ከማንም በላይ እኔ አሳምሬ ያውቃለሁ።
በእኔ ምክንያት ማንም እንዲጎዳ አልፈልግም። ስለዚህ አንድ ነገር ታደርጊልኛለሽ። ምንም ሳታቅማሚ።
ምን?
እኔን ካላገኘ አንቺንም አይለቅሽም። እስከ ቤተሰቦችሽ ድረስ መድረሱ አይቀርም።
እና
ትደውይለትና ልደራደረው እንደምፈልግ ንገሪው።
በምን?
የሚፈልገውን ነገር አድርጋለሁ። እኔም የምፈልገውን ነገር ደግሞ እሱ ያደርጋል።
እንዲማ በፍጹም አይሆንም።
Text ጽፎልኝ ነበር።
ምን የሚል?
አንቺ በእኔ ለመቀየር የጠየቅሽውን ነገር።
ይቅርታ አድርጊልኝ።
እኔን ካልመለስሽለት ደግሞ ቤተሰቦችሽን ጭምር እንደሚያጠፋቸው ነግሮኛል።
ይሄ እርኩስ የሆነ ሰውዬ።
ስለዚህ እንዳገኘሽኝና ድርድር እንዳለው ንገሪው።
አላደርገውም። በድጋሚማ መቼም አልሰጥሽም።
ይኸውልሽ፣ ስለ አንቺ ሳይሆን ስለ ቤተሰቦችሽ አስቢ።
ለራሴ ጥቅማ ድጋሚ አልሰጥሽም።
አታስቢ፣ እኔ ምንም አያደርገኝም። ይልቅ የምነግርሽ ቦታ ይዘሽ ትመጫለሽ።
እሺ፣ ከዛስ?
የምትፈልጊውን ታገኛለሽ። እኔም ደግሞ የምፈልገውን አደርጋለሁ።
ግን እኮ
ያልኩሽን አድርጊ።
አግኝቻታለሁ። አሁኑኑ ቤት ና፣ እንዳትቆይ።
ስልክሽን አትክፈቺ ስልሽ አልሰማም አልሽኝ አይደል?
ኢሜል ላይ እኮ check የማደርገው ነገር ስለነበረ ነው።
እሺ አሁን ጨረስሽ?
አዎ ጨረስኩኝ።
በቃ እኔ እየመጣን ነው ስላሉኝ ልሂድ።
ራስህን ጠብቅ እሺ።
እሺ። በፊት ላይ እንኳን ምንም የሚያሳስበኝ ነገር የለም ነበር። አሁን ግን የምኖርለት ሰው ስላገኘው በደንብ እጠብቃለሁ።
እሺ።
በቃ እኔ ልሂድ።
በጣም ይቅርታ።
ይሄ ነገርሽን ተይ አላልኩሽም?
እሺ ተዋለሁ።
የምሬ ነው። ድጋሚ እንደዚህ ካልሽኝ እንጣላለን።
እሺ በቃ አልልህም።
አትጨነቂ እሺ። በቃ ቻው።
ቻው።